ዛሬ ደስ ብሎኝ የምናገረው ነገር አለኝ ማለት ነው። በቅድሚያ ግን የዛሬው መልእክቴ ለሩታ እንደሚደርሳት ተስፋ አለኝ በቅድሚያ ማለት ነው። ወደ ጨረቃዎች ከመምጣቴ በፊት ማለት ነው። እና ሩታ ተይ ብትታረቂ ይሻልሻል። እንደዚህ ሆነሽ ከላይ ወደ ታች ከታች ወደ ላይ ባትይ አሪፍ ነው ብዬ አስባለሁ። ላንቺም ጥሩ አይደለም። እርግት ብለሽ ከሚወድሽ ከምትወጂው ባልተቤትሽ ጋር ቁጭ ብትይ የተመረጠ ነው ብዬ አስባለሁ። ቢበቃ ባይ ነኝ። ይሄ ቪዲዮ ላይ የደረሳችሁ ሁሉ share አርጎላት ትስማው ማለት ነው። የምሬ ነው ምላችሁ። ዛሬ የልጁ ሊያስታርቃቸው ምናምን እየሞከረ ጭራሽ ጥላ ነው የሄደችው። እንደዚህ አይነት ጥያቄ አትጠይቀኝ፣ ምንም ቢሆን እኔ አልታረቀም ነው ያለችው። አላማሽ ምንድን ነው? ሀሳብሽ ምንድን ነው? የእውነት ለመናገር እና እንግዲህ አላቅም አብርሽ እውነት እየለመነሽ ነው ሩታ፣ ጥሩ አይደለም ብዬ አስባለሁ ማለት ነው። ሰላም ጤና ይስጥልኝ አድማጭ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ወይ? አለሁላችሁ። ደህና ነኝ እግዚአብሔር ይመስገን። ሰላማችሁ ብዝት ይበልልኝ። አቢ ነኝ። ለዚህ ቤት አዲስ ከሆናችሁ ቤተሰብ እንድትሆኑ በአክብሮትና በትህትና ጠይቃችኋለሁ። አብራችሁ ላላችሁ ደግሞ አመሰግናለሁ። ሰላም ጤና ፍቅር ከእናንተ ጋር ይሁን እያልኩኝ ዛሬ ጨረቃዎች እንግዲህ ቅዱስ prank አድርጓቸዋል። እውነት ግን ጀግኖች ናቸው። የሚመጣላቸው idea በእውነት በጣም ይከብዳል፣ ከባድ ነበር። ነገር ግን እንግዲህ ጨረቃዎች ዛሬ ተዋተውታል ማለት ነው prank ኡን። እውነት ለመናገር እንኳን እነሱ ይሄንን ሌላም ነገር ያልፋሉ። የዛሬ የሀይሚዬ አለባበስሽ የሰጥችሻለሁ። የእውነት አለባበስሽ በጣም ያምራል ዛሬ የእውነት የእውነት በጣም ነው የሚያምረው አለባበስሽ ዛሬ። እስከ ዛሬስ እንዳትሉኝ ጥያቄ እንዳታቀርቡብኝ እኔ የተመቸኝን ተናግሬያለሁኝ ማለት ነው። ዛሬ አለባበስሽ በጣም ደስ ነው የሚለው። ሴት ልጅ ሲጀመር የሚያምርባት ረዘም ያለ ጉልበቷን የሚሸፍን የምትለብስ ሴት ልጅ ናት አሪፍ ብዬ ነው የማስበው። ምክንያቱም አሁን የዛሬው አለባበስሽ በጣም ደስ የሚል፣ አንቺ ቀይ ነሽ፣ የለበሽው ጥቁር ነው፣ በጣም ያምራል። በዛ ላይ ደግሞ ረጅም ነው፣ ደስ የሚል ቀሚስ ነው። የምሬ ነው የምላችሁ እና ሀይሚዬ አጭር ልብስ ለብሳ መታ ተታች comment ሲሰጡ ብዙዎቻችሁ ምን አገባችሁ ምናምን የምትሉ አላችሁ። ያ ሰው ግን comment የሚሰጣት ለዛ ሰው የሚያምርበትን እና የማያምርበትን ነው comment የሚሰጡት እና በ comment ም አትቃወሙ እላለሁ በዚህ አጋጣሚ። እና እኔ ዛሬ አለባበሷ ሰጥቻታለሁ፣ ተመችቶኛል። ሁሌም እንደዚህ ብትለብስ ደስ ነው የሚለኝ እውነት ለመናገር እንደዚህ ቁምጥምጥ ያለ ነገር ከጉልበት በላይ ምናምን የሆነ ነገር ባትለብስ ደስ ይለኛል። የምሬ ነው የምላችሁ። አንደኛ ነገር ለሰው አይንም ጥሩ አይደለም። የምሬ ነው። ለእሷ ሊያስደስታት ወይም ደስ ሊላት ይችላል፣ ግን የሰው አይን ደግሞ ጥሩ አይደለም እና ሀይሚ ጠንቀቅ ማለት አለብሽ። አንቺ ሰውነትሽ ቀይ ነው ምናምን። ስለዚህ የዛሬው አለባበስሽ በጣም ደስ የሚል አለባበስ ነው። ቀጥይበት እላለሁ በዚህ አጋጣሚ ማለት ነው። እና ሩታ ብትመለሽ አሪፍ ነው ባይ ነኝ የእውነት ለመናገር ተይ ተመለሽ እያለሽ እንደዚህ እየለመነሽ እንግዲህ እኔ አላቅም ብቻ የሩታ ነገር ግራ እያጋባኝ ነው። እንዴ እኔ ግራ የገባው ሰው አለ፣ ግን የሩታ ነገር ግራ እያጋባኝ ነው። እኔ አላማዋ ምንድን ነው? ሀሳቧ ምንድን ነው? I don't know፣ አልገባኝም። ማለት እንደዚህ ሁና ምንድን ለመሆን እንደፈለገች አላቅም። ሩታዬ እኔ እውነት በፊት እንደዚህ አትመስለኝም ሩታ፣ አይተታቃታላችሁ እኛም እናውቃታለን። ሩታ እንዲህ አይነት ልጅ አልነበረችም። በስተመጨረሻ እንዲህ አይነት ጸባይ ምናምን ነገር ስታመጣ በጣም ተገረምኩ። ልጅ እንኳን ቢኖረው አብርሽ ወደፊት ምንም እኮ ችግር የለውም እኮ ሩታዬ፣ ልጅ እንኳን የለውም እንጂ ቢኖረውም እንኳን እኮ ምንም ችግር የለውም። ምን ችግር አለው? ይሄ እኮ የሚያጣላ ነገር አይደለም። እኛ በዚሽ ምድር ስንት ዓመት ልንኖር እና ተረጋግተሽ ብታስቢበት አሪፍ ነው ባይ ነኝ። ቢበቃ ጥሩ ነው። አንቺም ከዚህ ላይ እንደዚህ የሆነሽ ከላይ ወደ ታች ምናምን ባቴ እየተመረጠ ነው ብዬ ነው የማስበው። እና እንግዲህ አንቺ ታውቂያለሽ የምር እኔ እንዴ ይሄ ቪዲዮ ይደርስሻል ብዬ ተስፋ አረጋለሁ። ቢበቃሽ አሪፍ ነው ባይ ነኝ። ቢበቃሽ ጥሩ ነው። ከዚህ በላይ ጥሩ አይደለምና ቢበቃሽ ይሽ ብዬ አስባለሁ። የእህትነት ምክሬን ከላይ ከታች ወደ ላይ ባትሉ ከዚህ በኋላ ቢበቃችሁ፣ audience ኦቻችሁንም ባታስቀይሙ። የእውነት አሁን ቁጭ ብሎ ሁሉን ነገር ማረጊያሽ ሰዓት ነው ታሰብሽው ማለት ነው። እና እንደዚህ ሆነሽ አንቺም ከላይ ወደ ታች በእግርሽ እንዲተምትንከራተሽ ከሚወድሽ ባልሽ ካብርሽ ጋራ ጥቅልል ብለሽ ቁጭ ብለሽ ስራችሁን ለምን አትሰሩም? የምሬ ነው። ይሄ የእህትነት ምክሬ ነው። እንግዲህ እንዴት ታየኝ እና ሩታ እያለችበትና እየሄደችበት ያለው መንገድ በፍጹም ትክክል አይደለም እና እንግዲህ ጨረቃዊ ዛሬ በጣም ሀይሚ እምር ብሎብሻል ብያለሁ። ዛሬ እንግዲህ ተናግሬያለሁ መግቢያም ላይ በጣም አምሮባታል ሀይሚ። እኔ ሁሌም እንደዚህ ልበሽ ነው የምልሽ ሀይሚዬ፣ ሱሪ ልበሽ ችግር የለውም፣ ሱሪ ልበሽ ችግር የለውም። ግን ቀሚሶች በቃ ጥርጥር ያሉ ቀሚሶች በቃ ከሱ ጋራ ስትሆኝ በቃ የሆነ ልትዝናኑ ምናምን ቀረጻ ለለበት ቦታ ልትዝናኑ ስትሄዱ ምናምን ሲሆን ልበሽ። እና እኔ የእህትነት ምክሬን ነው እንግዲህ ይህንን ያልኩት። የተመቸኝን ነው ዛሬ ተመችቶኛል የሀይሚ አለባበስ ያልኩት። የትናንቱ አለባበስ ብዙም ደስ አላለኝም። ለእሷ ምንም ትልበስ ያምርባታል፣ ሀይሚ ምንም ትልበስ ያምርባታል። ጠንቅቄ ነው የምነግራችሁ። ግን ለሰው አይን ደግሞ ጥሩ አይደለም። ይህን ያልኩት ደግሞ የእህትነት ምክሬን ነው ማለት ነው። አይ አንዳንዶቻችሁ እንደዚህ ስንል የማትወዱ ስላላችሁ ማለት ነው። እኔ ግን የእህትነት ምክር ነው ይሄንን ያልኩት። እሷ ምንም ትልበስ ያምርባታል ነገርኳችሁ። ነገር ግን ደግሞ ጥሩ አይደለም። እኛ በዚህ ምድር ስንት ዓመት ልንኖር ፈጣሪያችንን እናስቆጣለን። ይሄንን ነው የምለው። ይሄ የእህትነት ምክሬ ነው እና ሩታ ተመለሽ፣ እየሄድሽበት ያለው መንገድ ትክክል አይደለም፣ መመለስ አለብሽ ባይ ነኝ። አብርሽንም ከዚህ በላይ አትቅጪው፣ ይበቃዋል። ማርያምን በቂው ነው። ከዚህ በላይ በቃ እንደሚወድሽ እንደሚያፈቅርሽ አረጋግጠሻል። ከዚህ በኋላ ቢበቃሽ ባይ ነኝ። እንግዲህ ይህን የምለው እንግዲህ የእህትነት ምክሬን ነው። ይህ ቪዲዮ ከተመቻችሁ እንግዲህ like እና share አርጉት፣ ሀሳባችሁን አስተያየታችሁን ስጡ ማለት ነው። እንግዲህ እኔ መሰለኝን ሀሳብ አስተያየት ሰጥቻለሁ። በአንደኛ ነገር በጨረቃዎች የመጣሁት የሀይሚ አለባበስ ተመችቶኝ ነው። ዛሬ በጣም አለባበሷ ተመችቶኛል እና ለዛም ነው ደስ ብሎኝ ማለት ነው። ትናንትና እርግጠኛ ነኝ comment ማይታለች ይመስለኛል ሀይሚ ብዙ comment ኦችን ሳታይ አትቀርም። ለዛም ነው ይመስለኛል የዛሬው አለባበሷ ጽድት ያለ አለባበስ ነው። ምችት ይበልሽ እላለሁ። ይሄን ለማለት ነው የመጣሁት። መልካም ቆይታ። Bye bye። አቢ ነኝ። Like፣ subscribe እያደረጋችሁ አበረታቱኝ። መልካም ቆይታ ይሆንላችሁ። Bye bye።